የዚህ ተሸላሚ ዘንድሮ የመረጥነው ከአለፈው አመት ጀምሮ ፌዴሬሽኑን እኛን በነፃ እንደምናገለግለው ማለት ነው በማስታወቂያ እና ቦታው ድረስ እየመጡ በመቅረጽ እና በመተባበር ለህዝቡ በማድረስ፣ information በማድረስ ማለት ነው ከፍተኛ እርዳታ ያደረጉልን፣ እንግዲህ ለህዝቡ የምናደርስበት ትልቁ ትልቁ ሚዲያ ነው እና ብዙ ሚዲያዎች አሉን፣ ግን የተረዱን አይመስሉኝም። ስራቸው ያለውን የምንሰራውን ኢትዮጵያኖች የሚሰሩትን ስራ ገብተው ፈልገው ለህዝብ ማቅረብ ነው። ስለዚህ ለሌሎቹ አርአያ ይሆናል ብለን እነዚህ እኛን ሲረዱ የቆዩ ሁለት በከተማችን ያሉ የሚዲያ ሰዎች አሉ። ለዚህም አንደኛ አራዳ ቲቪ ሲሳይ ሙሉጌታ ነው። ሲሳይ፣ እባክህ ወደ መድረክ መጥተህ ፌዴሬሽኑ ያዘጋጀልህን የሰርተፊኬት እንድትቀበል በትህትና እጠይቃለሁ።
አራዳ ቲቪ።
አራዳ ቲቪ የብልሆች ምርጫ።
ሰላም ጤና ይስጥልኝ ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? እንግዲህ ዛሬ የምንገኘው በ13 እና በ14 July በኢትዮጵያ ስፖርትና ባህል ፌስቲቫል የ9ኛ ዓመቱን እያከበረ ያለበት ሁኔታ ይገኛል። እንደምታዩት ሞቅ ደመቅ ብሎ በሀገራችን ባህል ምግብና ቡና እየተዝናናን ትልቅ ዝግጅት እያሳለፍን ያለ ነው። ስለዚህ ዝግጅት እንግዲህ አንዳንድ እንግዶቻችንና ታዳሚዎችን interview እናደርጋለን። ከኛ ጋር አብራችሁን ቆዩ። መልካም ቆይታ። እሺ፣ እንግዲህ ዛሬ በኢትዮጵያ ስፖርትና ባህል ፌስቲቫል ላይ እንገኛለን። 9 ዓመታችንን እናከብራለን። እናንተ ወጣቶች ናችሁ። መጀመሪያ እስኪ ስማችሁን ለተመልካቾች ብትነግሩልን።
አሚራ እባላለሁ።
ዮሐና እባላለሁ።
እሺ፣ አሚራና
ዮሐና።
ዮሐና፣ ስንት ጊዜ ሆነሽ እዚህ ሀገር እዚህ ዝግጅት ላይ መምጣት ከጀመርሽ?
I think 9 ዓመቴ።
እኔ ደግሞ 5።
5 ዓመትሽ። እሺ፣ አሁን እናንተ ወጣቶች ናችሁ። በኢትዮጵያ በዚህ በስፖርትና ባህል ዝግጅት ጊዜ የምትወዱትና በአመት እንድትመጡ የሚገፋችሁ ነገር ምንድን ነው?
I think it's just good community, like to get together በየዓመት. I see everyone that I haven't seen all year round. Like, yeah, for the Ethiopian.
Just በቃ family community አብሮ ሲመጣ like ደስ ይላል። የአገርሽ ሰው ምናምን ሲኖር like ደስ ይላል በጣም ሰው።
ሌላው በእናንተ ስታዩት እንግዲህ እናንተ ወጣቶች ናችሁ፣ ከሚደረገው እንቅስቃሴ በስፖርቱም በባህሉም አኳያ ምን ቢጨመር ደስ ይላል ብላችሁ ታስባላችሁ? የጎደለ ነገር ካለ ማስተላለፍ የምትፈልጉት ለአዘጋጆቹ?
I think more diverse sports activities በተለይ ለሴቶች ቢሆን I think that would be good.
ምን አይነት ለምሳሌ?
I think whichever suits ማለት like netball or ሩጫ።
Yeah, ዝም ብሎ ምንድን ነው, what's that one, rounders, cricket እንደዛ more fun የሆነ ነገር። ኳስ ትንሽ ኳስም ጥሩ ነው፣ ግን ሌላ ቢቀያይሩት ደግሞ like I think more ሰው ሴቶቹ አሁን ሴቶች team ኦች ያስፈልጋል፣ ግን ሴቶቹ ደግሞ ሌላ maybe ከቀየሩት more team ትልቅ ይሆናል team ኡ፣ ገባሽ? So maybe እንደዛ ካለ it would be nice.
ስለዚህ ይሄን ነገር ቢደረግ በእናንተ በኩል የምታቀርቡት ወይም ስፖርት ፌዴሬሽን የምትረዱበት መንገድ አለ?
I think if we just contact the Abashas we know ማለት yeah, እሱ yeah, it will help ጓደኞቻችን።
ጓደኞቻችን ምናምን ይፈልጋሉ። አሁን እንደዚህ አይነት ነገር ቢኖር definitely እኛም ራሳችን የሚቀጥለው አመት ካለ we'll join as well. So yeah, እንደዛ አይነት ካለ።
ስለዚህ more activity ለወጣቶችና ለልጆች ቢዘጋጅ፣ በተለይ ደግሞ culture ቋንቋን በተመለከተ የዳንስ diversity ቅድም ያልሽው እሱ ሁሉ ካለ።
አዎ፣ ዳንስ ሙዚቃውን ቢጨምር።
እንደዛ አይነት አዎ yeah።
እስክስታ ትችላላችሁ?
እንዴ በደንብ ቀላል።
ስለዚህ ኋላ እናያቸዋለን ማለት ነው።
እሺ፣ እንሞክራለን። አዎ።
ወደ ላይ ከፍ ከፍ ካደረጋችሁ you see us እዛ ላይ ስንት እንዴ።
ኦሮምኛ፣ ትግረኛ።
ሁሉንም ሁሉንም ነው የምንችለው።
ነው የምናውቀው።
Yeah.
Okay። እሺ፣ በጣም እናመሰግናለን። እንግዲህ መልካም ቆይታ ይሁንላችሁ።
Thank you.
Thank you በጣም።
በጣም እናመሰግናለን። Thank you.
እሺ፣ እስኪ መጀመሪያ በቅድሚያ ስምሽን ለተመልካቾቻችን አስታውቂልን።
ስሜ ትዕግስት ገበየው ጣሰው እባላለሁ።
Okay ትዕግስት፣ I think የመጀመሪያሽ አመት ይመስለኛል እዚህ የመጣሽው።
አዎ፣ ዛሬ ለመጀመሪያ ብዙ ጊዜ አስብ ነበረ፣ ግን አሁን ተዘጋጅቼ በቃ ጥሩ ጊዜ ነው፣ ደስ ብሎኛል እዚህ በመገኘቴ።
ምን አሁን ትላንትና እዚህ ነበርሽ፣ ዛሬም አይቼሻለሁኝ። ምን ተሰማሽ? እንዴት አገኘሽው?
እኔ በጣም ደስተኛ ነኝ። ምክንያቱም ገና ይሄንን ስራ ቤቴ ውስጥ እሰራለሁ። በእርግጥ እንደዚህ jewelry በእጄ የምሰራቸው ናቸው፣ ቦርሳዎች፣ ልብስ ሰፋለሁኝ። ግን በፊት በጣም ሌላም ስራ ስለምሰራ ስለነበር አልሰራሁትም፣ ብዙ ልጆች ስለማሳደግ ስለነበር። አሁን ግን ለምንድን ነው የማልሰራው ሙያዬን እንደገና ተመልሼ ብዬ እነዚህ jewelry ዎቼን በግል የምሸጣቸውን አሁን ደግሞ አውጥቼ እድሉን በማግኘቴ እዚህ በመምጣቴ ሰዎችም ብዙ feedback አገኘሁኝ እና በጣም ደስ ብሎኛል እዚህ በመገኘቴ።
በጣም ጥሩ። ምንድን ነው ምሰሪ ያለሽው? እስኪ እንየው፣ አሳየን።
እነዚህ አሁን ለምሳሌ ጌጦች ናቸው የምሰራው። የተለያዩ አይነት ጌጦች ከሀበሻ ቀሚስ ጋር የሚሄዱ ጌጦች እሰራለሁ። እንደዚሁም ቦርሳዎች ደግሞ ከሀበሻ ልብስ ጋር የሚሄድ፣ ቢሄድም ባይሄድም ሰው በራሱ ሀሳብ የሚያስበውን ነገር እሰራለሁ ማለት ነው። ራሴ ዲዛይን የማደርገው። እንደገና ደግሞ ልብሶችም አሁን ለምሳሌ እንደዚህ ከነዚህ ጋር ልብስ ጋር የሚሄድ match የሚያደርግ ነገር ካስፈለገ ልብሶችም እሰፋለሁ ማለት ነው።
Okay፣ ስለዚህ እዚህ ጋር ቁጥር አለሽ መሰለኝ። Contact ማድረግ የሚፈልጉ ካሉ ቁጥርሽን እዚህ ጋር ማግኘት
የሚፈልጉ ካሉ በስልክ ቁጥር ነው የሚያገኙት። 07903289083 ነው። እንደገና ደግሞ በ website አለኝ፣ ትግስት g.co.uk በማለት ሊያገኙ ይችላሉ ማለት ነው።
እናመሰግናለን። እንግዲህ የሚቀጥለው አመት ደግሞ በሰላም እንደምናገኝሽ ተስፋ አለን። መልካም እድል እንመኝልሻለን።
በጣም አመሰግናለሁ። ደስተኛ
ሰላም፣ እንዴት ዋላችሁ? እስኪ ስማችሁን ለተመልካቾቻችን ብትነግሩ።
ስሜ ፌቨን።
አንዱ አለም እባላለሁ።
ፌቨን አንዱ አለም፣ እንኳን ደህና መጣችሁ። እስኪ ስንት ጊዜ ሆነሽ እዚህ ፌስቲቫል ላይ ስትገኝ?
አሁን ሰባተኛ።
እኔ አራተኛ ጊዜ ነው አሁን።
እሺ፣ እንዴት አያችሁት? እንዴት ነው አሁን እንግዲህ ምናልባት ካወቃችሁ አላቅም፣ የድሮ ስፖርት ፌዴሬሽን መስራች board member ኦች ለወጣቶቹ አስረክበው ወጣቶቹ ነው በዚህ አመት ያዘጋጁትና እንዴት አያችሁት?
በጣም አሪፍ ነው። Like it's a bit different፣ የተለየ ነገር አለው። ደስ ይላል። ካለፈው ደስ ይላል።
አዎ፣ በእርግጥ በጣም ደስ ይላል። መተካካት ነው ያላችሁት። ይሁን እስቲ ከኛ ከድሮዎቹ እየተማራችሁ አዲሶቹ ወጣቶች ደግሞ ወደፊት እንደምታሻሽሉት እተማመናለሁ። ውጤቱ ደስተኞች ነው።
በጣም ጥሩ። ምንድን ነው ዛሬ እዚህ እናንተ እያዘጋጃችሁ ያላችሁት? ምንድን ነው ያቀረባችሁልን?
የምናዘጋጀው like it's ሀበሻ food፣ የተለያየ በየአይነቱ ማህበራዊ ማለት like ክትፎ፣ ድሎት፣ ጥብስ ምናምን ያለበት፣ ሽሮም አለ፣ ቡና international Ethiopian coffee and ምንድን ነው ያለው ሌላ? በቃ እሱን ነገር እንደዛ እንደዛ ያበሻ food በጠቅላላ አለ እኛ ጋር።
እሺ፣ ከዚህ ውጭ ሬስቶራንት አላችሁ ወይስ?
አለን። አዎ፣ አዲስ ነው። Tottenham High Road, Seven Sister Road new ነው። አሁን ነው የተከፈተው 2 weeks ago።
አዲስ ነው። ምን ይባላል ስሙ?
ስም ገና አልወጣለትም።
እዚህ ይወጣለታል በይኝ፣ እኛ እናውጣለት።
እዚህ create ልናደርግ ነው አዲስ ስም እንግዲህ የሚያዋጣውን።
Okay። ስለዚህ ወደዛም
ኢትዮ ኤርትራ ነው የሚለው ሬስቶራንቱ፣ ኢትዮ ኤርትራ ነው። የፍቅር ስለሆነ፣ በፍቅር ዘመን ስላለ፣ የአንድነት መደመር፣ አዎ፣ እንደዛ ስላለ ኢትዮ ኤርትራ ነው የሚለው እንትኑን። በቃ ያበሻ food ነው የምንሸጠው። ጠላ፣ ጠጅ፣ typical በቃ typical።
አዝማሪስ አለ?
ይመጣል። ልናስመጣ ነው።
እሱን አስቡበት። ምክንያቱም አሁን እዚህ በጣም የምንፈልገው አዝማሪ ነው። በተለይ ደግሞ ተለቅ ላሉ ከ40ዎቹ ወደ ላይ ያሉት የአዝማሪ እንትን ያስፈልጋል እና እሱን ነገር አስቡበት።
Yeah፣ እናስመጣለን፣ ችግር የለውም።
እስከዛ እኔም ራሴ ልመጣላችሁ ይችላል።
እናመሰግናለን። መልካም አመት በዓል። እናመሰግናለን። እሺ። ሰላም ጤና ይስጥልኝ። እስኪ ለተመልካቾቻችን ማንነትህን ብታስተዋውቅ።
እኔ ዳዊት ተክለ ሃይማኖት እባላለሁ።
እሺ፣ እንግዲህ ዛሬ 9ኛ ዓመታችን እያከበርን ነው በኢትዮጵያ ስፖርትና ባህል ፌዴሬሽን። ስንተኛ ጊዜ ነው እዚህ ስትመጣ ዛሬ?
ዛሬ ለሶስተኛ ዓመቴ ነው የመጣሁት። ያው ጥሩ አግኝቼዋለሁ።
እንዴት እያገኘ ነው? እንግዲህ ምናልባት ካወቅ አላቅም፣ የኢትዮጵያ ስፖርትና ባህል ፌዴሬሽን የድሮቹ ለወጣቶቹ አስረክበው የድሮቹ ከኋላ ሆነው እየረዳን ያለ ነው። በዚህ ሁኔታ ላይ ያለ ልዩነት ምንድን ነው? እንዴት ነው ዝግጅቱን እያየው ያለው?
ጥሩ ነው። አሁን የመጡት አስተዳዳሪዎች ያው young ናቸው፣ energy ያላቸው፣ ጥሩ ነው። Communication ደግሞ ጥሩ ነው so far። Of course የእናንተም ከኋላ እርዳታ ለእነሱም ነገሮችን ጥራት እንዲኖራቸውና easy ለ public ኩ ለ community ው በቀላሉ እንዲደርስ ይሆናል ማለት ነው። ሰው invite ያደርጋል ማለት ነው።
ጥሩ ነው እያልክ ያለው።
Yes, definitely.
ዛሬ ምንድን ነው ያቀረብክልን?
ዛሬ ያቀረብኩ እንግዲህ ይሄ የባህላዊ ጠጅ ማለት ነው። በ professionally bottled አድርገን በሬስቶራንቶችና በየሱቆች ወይ ደግሞ በኦንላይን ላይ ከጀመርን እንግዲህ ያው 3 ዓመት ሆኖናል ማለት ነው።
ስለዚህ ደንበኛ የኢትዮጵያ ጠጅ ነው ነው የምትለኝ ያለው?
ትክክለኛ የኢትዮጵያ ጠጅ ነው። Pure honey wine ነው። Ingredient ኡ የታወቀ ነው። So no risk to it ማለት ነው።
ስለዚህ order ማድረግ የሚፈልግ ሰው በምን contact ቢያደርግ?
Website ኣችን አለ። Website ኣችን ላይ contact ሊያደርጉን ይችላሉ። ኦንላይንም በቅርቡ እንጀምራለን። ኦንላይን መሸጥ ዝግጅት ያለው ሰውም contact ሊያደርገናል፣ deliver እናደርጋለን። Any events ካለ we are happy to provide ማለት ነው።
እሺ ዳዊት፣ መልካም ጊዜ እንዲኖር እንመኛለን። እናመሰግናለን።
አመሰግናለሁ።
ሰላም ጤና ይስጥልኝ ወንድሜ፣ እስኪ ስምህን ለተመልካቾቻችን ብትነግርልን።
ስሜ ቴዎድሮስ ይባላል።
ዛሬ እንግዲህ ይሄ ፌስቲቫል ከተጀመረ 9ኛ ዓመቱን እያከበረ ነው። ስንት ጊዜ መጥተህ ታውቃለህ?
አምስት ስድስት፣ ይሄ ስድስተኛችን ነው። እስከ ስድስተኛ።
እሺ፣ ምንድን ነው ይዘህ የመጣው ዛሬ?
ዛሬ ይዘን የመጣነው ያው እንደምታዩት ምግቦች እና የተለያዩ ለስላሳ መጠጦችን ይዘን የተገኘ ነው እና በጣም ደስ የሚል ጊዜ እንደምናሳልፍ እርግጠኛ ነኝ። ትላንት ጥሩ ነበር፣ ዛሬም ገና ነው፣ ግን የተሻለ ነው የሚሆነው እና ደስተኞች ነን። እናንተም ደግሞ እየሰራችሁ ያላችሁት ነገር በጣም የሚገርም ነው። ባለፈው እንዲያውም አንድ የሽልማት ፕሮግራም አዘጋጅታችሁ ነበረ። በጣም ከጠበቅኩት በላይ ነው። በአጋጣሚ ነው በዩቲዩብ ነው ያየሁት። እኔ ኢትዮጵያ ነበርኩኝ፣ አልነበርኩም እዚህ። ግን ብገኝ ምን ያህል ደስተኛ በሆንኩ። መሸለም የነበረባችሁ እናንተ ነበራችሁ፣ ግን እናንተ ሸላሚ ሆናችኋል። እግዜር ያክብርልን። እኛም ደግሞ ለ community ያችን እንደዚህ ሰርተን የምንሸለምበት ጊዜ ሩቅ እንደማይሆን እርግጠኞች።
የሚቀጥለው ተሸላሚ አንተ ነው የምትሆነው። ሌላም ስራ አለ አይደል እንዴ? I'm sure ይሄን
የኛ ስራ የሬስቶራንት ስራ አይደለም። የሬስቶራንት ስራ የምትሰራው እህቴ ነች። በአጋጣሚው ነው። ግን ምንድነው community ያችን እዚህ ጋር ለማገልገል፣ የኛ ስራ ግን travel agent ኦች ነን። TLM Travel Agent Finsbury Park ነው። የተለያዩ ስራዎችንም ጎን ለጎን እንሰራለን። ዋናው ስራችን እሱ ነው።
Travel agent ማለት ነው። ስለዚህ ትኬት የሚፈልግ ሰው ወደ አንተ መብረር አለበት ማለት ነው።
ምንም ጥያቄ የለውም። የትም ያልተነዳ አዲሱ plane 00 በእኛ ነው።
Okay፣ ስለዚህ ዝግጅትስ አሁን እንግዲህ እንደምታውቀው አንተ የድሮ አዘጋጆች ለወጣቶች አስረክበው ከኋላው ነው እየረዱ ነው ያሉት። ወጣቶቹ ወስደው ይሄን ነገር እያንቀሳቀሱ ነው ያሉት። በአንተ እይታ እንዴት አገኘው?
በጣም የሚገርምሽ ነገር ቅድም ከአዲስ ከመጡ ከወጣቶች ጋር ሳወራ ነበረ። በጣም ጎበዞች ናቸው። በአንድ አመት ተቀብለው ከነባሮቹ ጋር ይሄን ያህል መስራታቸው የሚያስመሰግን ነው። ይሄ ነገር ለሌሎች community ዎች ለእኛም ሀገር ትልቅ ምሳሌ መሆን የሚችል ስራ ነው። በፊት የነበሩት ቦታቸውን እኛ ሰርተናል፣ ከዚህ በኋላ ወጣት ይቀበለው ብለው መስጠታቸው ትልቅ ነገር ነው። ይሄ ለሀገር መማማሪያ ነው። ሌሎች ሀገሮች ይሄን ነገር አልሰማም። እኛ በብዛት ወንበር እንወዳለን። ይሄ ግን ነባሩ ግን ወንበር አልፈልግም፣ ለ community ማገልገል ነው። አሁን ደግሞ ተረከቡን ማለታቸው ከዚህ በላይ ስራ የለም። በጣም ደስ ይላል። የመጀመሪያቸው እንደመሆኑ አዲሶቹ ከዚህ በላይ እንጠብቃለን።
በጣም ጥሩ ቴዲ፣ እንግዲህ መልካም ጊዜ እንዲሆን እንመኛለን። እናመሰግናለን።
ቲጂዬ፣ ለእኛም ለእናንተም።
እናመሰግናለን። ሰላም ጤና ይስጥልኝ፣ እንደምን ነህ? እስኪ ለተመልካቾቻችን ስምክን ብታስተዋውቅልን።
መስፍን ታደሰ እባላለሁ።
እሺ መስፍን፣ ዛሬ ትላንትናና ዛሬ እንግዲህ ትልቅ ደስ የሚል ዝግጅት እያሳለፍን ነው። ምን ተሰማ?
በጣም ነው ደስ የሚለው። በጣም ደስ ብሎናል። ህዝባችን እንደዚህ ተሰብስቦ በእንደዚህ አይነት ደስታ ልጆች፣ አዋቂዎች መጥተው ተገናኝተን አብረን እንደ ስንገናኝ በጣም ደስ ይለናል።
ምንድን ነው ዛሬ ይዘህልን የመጣ ነገር ምንድን ነው? እዚህ ጋር እያስተዋወቅ ያለው ነገር ምንድን ነው?
እንግዲህ እዚህ እንደምታየው የኛ ድርጅታችን ወይም ድርጅትም አይደለም፣ ገና established እየሆን ነው። Bringing Community BCT ይባላል። BCT ማለት Bringing Our Community Together ነው abbreviation ኑ። BCT የተቋቋመው ወይም ገና ልናቋቋም እየተነሳን ያለነው በጣም ብዙ ኢትዮጵያኖች እና ኤርትራያኖች እዚህ የሚኖሩ አሉ። ግን connected አይደለንም። በጣም ብዙ ህጻናት ልጆች የ special need ያላቸው፣ ብዙ ወጣቶች ስራ የሌላቸው፣ ከዩኒቨርሲቲ graduate አድርገው ስራ ያላገኙ፣ በተለያየ social issue ውስጥ isolated የሆኑ አሉ። እና ባለፈው January ላይ ምናልባት ትዕግስት ታስታውሺ ከሆነ ሁለት ልጆች ራሳቸውን በአንድ ሳምንት ውስጥ ራሳቸውን አጥፍተው በደንብ እንደውም በቅርብ የምናውቃቸውም የ community member ናቸው፣ የኢትዮጵያም ኤርትራ የሚሆኑና ያ moment እኛን ምንድን ነው ለ community ው መርዳት የምንችለው፣ እነዚህ ልጆች መሰረታዊ ችግር ምንድን ነው? የስራ ማጣት ነው? የ isolation ነው? የ integration issue አለ? የ parenting ችግር አለ? ምንድን ነው የሚለውን ነገር ነው እኛ እንድንነሳሳ አድርጎን community ውን bringing the community together ብለን በሙሉ ኤርትራና ኢትዮጵያ ወጣቶችንም ማህበረሰብን ሰብስበን professionals፣ በተለይ ደግሞ ብዙ professionals አሉን። እኛ እንደ psychiatrist፣ የ medical ዶክተሮች አሉን፣ የ social worker ኦች አሉ። የተለያዩ ሰዎችን ሰብስበን በሙያቸውን በ community ው ላይ ምን መርዳት ይችላሉ፣ community ውን በራሱ በ community ው ቋንቋ፣ በ community ው culture፣ በ community ው norm address ለማድረግ ነው ዋናው እየሰራን ያለ ነው።
ስለዚህ more በ professional ደረጃ በራሳችን ዜጎች ያላቸው እንዳልከው ዶክተሮች፣ psychiatrist ኦች፣ ሳይኮሎጂስቶች ካሉ እነሱን የምንደግፍበትና ከእነሱ ጋር አብረን የምንተጋገዝበትና ህብረተሰቡን በእነሱ ምን ያህል መጠቀም ይችላል የሚለውን ነገር ነጻ አገልግሎት እየሰጣችሁ ነው ያላችሁት ማለት ነው።
ልክ ነው። ነጻ አገልግሎት community ያችን ብዙ ባለሙያዎች አሉት። ብዙ የተማሩ፣ ብዙ successful የሆኑ፣ ብዙ profession ያላቸው ሰዎች አሉ። ግን የህዝቡን ችግር address ማድረግ የሚችሉበት ፎረም የለም ብለን ነው የምናምነው። ምንድን ነው፣ በደንብ well established የሆኑ ብዙ Ethiopian community ዎች ቢኖሩ፣ Ethiopian community ከኢትዮጵያ ኤምባሲ ጋር እንዴት ነው እየሰራ ያለው? የእኛ ኤምባሲ የ responsibility ውን ተቀብሎ ህዝቤ ምንድነው ችግሩ ብሎ ህዝቡ ጋር ወርዶ እያንዳንዱን ኢትዮጵያዊ ችግር address የሚያደርግበት ፎረም የለም። በጣም ብዙ የተመዘገቡ community ዎች አሉ። በ website ላይ ገብተሽ ስታይ ከ40 በላይ registered የሆኑ community ዎች አሉ። አሁን አንዳንድ ስታቲስቲክስ እየወሰድን ነበር። ምን ያህል ግን community እንዳለ ኢትዮጵያ ውስጥ ወይ ለንደን ውስጥ የሚያውቅ ኢትዮጵያ ኤርትራዊ በጣም limited ነው። Established ይሆናሉ፣ for some reason exist አያረጉም። ስለዚህ አሁን እኛ እያደረግን ያለነው የእኛ ባለሙያዎች ተሰብስበን ወይም ባለሙያዎች ተሰብስበን ህዝባቸውን በራሳቸው culture፣ በራሳቸው norm፣ ኩሩ ህዝብ ነው ያለን። ችግሩን መናገር አይወድም ለውጪ። ሁሌ እግዚአብሔርን እናመሰግናለን።
ችግር አለበት ልጄ ወይም ደግሞ ቤቴ ውስጥ problem አለ፣ social problem አለብኝ ብሎ የሚናገር ስላልሆነ እኛ በራሳችን ቋንቋ በራሳችን ባለሙያዎች ችግርን መጀመሪያ መገናኘት፣ መነጋገር፣ ከዛ በኋላ መተዋወቅ፣ ከዛ በኋላ ደግሞ ከዛ ተነስተን ደግሞ እያንዳንዳችን የየራሳችንን experience ለህዝባችን እየነገርን ራሳችን የት ነው መሄድ ያለብን፣ social problem ያለበት፣ የ housing problem ያለበት፣ የ education problem ያለበት፣ የ special need problem ያለበት እንዴት ነው የየራሳችንን experience awareness የመፍጠር ነው ዋናው አላማው። እና ያን awareness ከፈጠርን በኋላ ህዝቡ በእኛ community ላይ trust ካሳደረ ከዛ በኋላ እየመጣ information ኑ ይነግረናል። እኛ ደግሞ ያንን ስራ እኛ አይደለን የምንሰራው፣ ለፕሮፌሽናሎች፣ ለሳይካትሪስቶች፣ ለሶሻል ወርከሮች፣ ለሌላ ባለሙያዎች እያሳለፈን ህዝባችን እንዲረዳ የማድረግ purpose ነው ያለን።
በጣም ደስ ይላል። እንግዲህ እኛም በምንችለው ሁሉ ልንረዳችሁ ዝግጁ ነን። ስለ እኛ ጋር ተገኝተህ ይህንን interview ስለሰጠን በጣም እናመሰግናለን። መልካም ቆይታ። እሺ ሰላም። እስኪ መጀመሪያ ለተመልካቾቻችን ስምህን ንገር።
ሬድዋን ከድር እባላለሁኝ።
እሺ ሬድዋን፣ ዛሬ እዚህ ያለህ የስራ ድርሻ ምንድን ነው?
በመጀመሪያ የኢትዮጵያ ስፖርት ፌዴሬሽን አባል ነኝ። ከዛ በተረፈ EDTF የሚባል የ Ethiopian Diaspora Trust Fund እዛ ላይ አባል ነኝ። ራሳችን በፈቃደኝነት ያቋቋምነው እንትን አለን፣ ኮሚቴ አለን ለንደን ላይ፣ እዛ ላይ እየሰራው ነው።
Okay፣ እንግዲህ ይህን ዝግጅት ስናዘጋጅ ዛሬ 9ኛ ዓመታችን እያከበርን ያለ ነው። እንደምታውቀው የድሮ አባላት፣ የስፖርት ፌዴሬሽን አባላት ለወጣቱ አስረክበው ከኋላ ሆነው እየረዱ ነው ያሉት። በአንተ በኩል የተሰማህ ስሜት ምንድን ነው? ምን የተለየ ነገር አይተሃል ከበፊቱ?
አዎ፣ ከበፊቱ የተለየ ነገር በዘንድሮ ሰውም ጨምሯል። አንድ ሀገር ውስጥ በተፈጠረው ሰላም ምክንያት ነው ብዬ ነው የማስበው። በተረፈ በፊትም 8 ዓመት የቆዩት አባሎቻችን በጣም ጠንካራ ስራ ሰርተው ነው ዛሬ ላይ እኛ እነሱን ተቀብለን ደግሞ የነሱን አርአያ ለመከተል ነው የምንፈልገው። ለምን በጣም ታላላቆችን ናቸው። በእድሜ ብቻ ሳይሆን በአስተሳሰብም ቅን ሰዎች ናቸው። ተነሱ ወስደን ደግሞ እኛ ለሚቀጥለው 2፣ 3፣ 4 ዓመት ሌላ ሰው ደግሞ እኛም እስከምንተካ ድረስ በታማኝነት በቅንነት ድርጅቱን ለማገልገል ዝግጁ ነን።
ስለ አንተ ደግሞ ስለ EDTF የሚለውን ነገር እስኪ ትንሽ ገለጻ ስጠን።
እሺ፣ EDTF ማለት በጠቅላይ ሚኒስቴር ዶክተር አብይ አህመድ ጠያቂነት በውጭ የምንኖር ዲያስፖራዎች 1 ፓውንድ በቀን እንድንከፍል ነው የእሳቸው ጥያቄ። እኛ ሀሳቡ ተሳቸው መጣ እንጂ ግዴታችን ነበር ብዬ ነው እኔ ማስበው እንደ አንድ ግለሰብ። አሁን እዚህ ላይ ቆሜ ማወራው ዲያስፖራውን ወክዬ ሳይሆን እንደ አንድ ግለሰብ የጠቅላይ ሚኒስቴሩ ሀሳብ ጥሩ ነው። ወደ የት ነው የሚሄደው፣ ወደ የት ነው የሚመጣው ሳይሆን ዋናው ትልቁ ነገር እኛ አድርገናል ወይ፣ እኔ ሰጥቻለሁ ወይ ነው ትልቁ ነገር። ተሰጠው በኋላ ወዴት ሄደ ብዬ መጠየቅ መብቴ ነው። ምንም ነገር ግን ሳልሰጥ፣ ስለ ዓላማው ሳላውቅ የመጥፎ ጎኑን ብቻ እየያዝን የምናወራ ከሆነ ወዴትም አንሄድም። እየተጠላለፍን ነው የምንኖረው። ለሀገር ላይ ለሚሰሩ ስራዎች ማንኛውም ነገር በፍቃደኝነት ነው የምናደርገውና EDTF ማለት 1 ፓውንድ በጣም ነው ሀገራችንን ለመለወጥ ነው። 15 አባላት አሉት እዚህ ለንደን አልፋ፣ EDTF አልፋ ነው የለንደን chapter። 15 ነን አባላቶቹ። በፍቃደኝነት ነው ሁሉም የመሰረተው። እያንዳንዱን ነገር ተኪሳችን ሳንቲም አውጥተን ነው። ለምን የዜግነት ግዴታችንን ለመወጣት እንጂ ወይ ታዋቂ ለመሆን ወይ ዝነኛ ለመሆን አይደለም። ሁሉም ስራውን ትቶ ነው የግል ስራውን። እዚህ ሀገር በሰዓት ሳንቲም የሚከፈልበት ሰዓት አንድም ሰዓት ለሀገሬ እስቲ መስዋዕት ላድርግ ብለን ነው ሁላችንም በቅንነት የመጣን ሰዎች ነን።
በጣም ጥሩ። ስለዚህ የምትለው ያለው ማንኛውም ሰው ከራሱ አገር እንዲቀየር፣ ህዝብ እንዲረዳ ከተፈለገ እያንዳንዱ ሰው ኃላፊነት መውሰድ ያለበትና ከራሱ ነው መጀመር ያለበት፣ ራሱን መቀየር አለበት ነው መልእክትህ።
በመጀመሪያ ደረጃ አንድ ሰው ራሱን ይለውጣል። ከዛ በኋላ ቤተሰቡን፣ ከቤተሰቡ ጎረቤቱን እያለ ነው የሚሄደው። አገራችንን ለመለወጥ ሁላችንም ኃላፊነት አለብን። በተለይ በተለይ ዲያስፖራውን ሁሌ ማሳስበው የተለያዩ ነገሮችን ተማውራት ሆነሽ ተገኝተሽ ያንን ነገር አድርገሽው 2-3 ዓመት ድረስ አይተው ለውጡ ሳያዩ ጃጅ የሚያደርጉ ሰዎች በጣም ይገርመኛል። መጀመሪያ እኔ አደረግኩት ወይ፣ እኔ ታደረግኩት ሌላ ሰው ይከተለኛል ብለሽ ነው ማሰብ ያለብሽ። ገና ምንም ነገር እዚህ ባይገርምሽ EDTF ላይ ተከፈሉ ሰዎች ያልከፈሉ ሰዎች ናቸው ለምንድን ነው የሚሰበሰበው ብለው የሚጠይቁት።
እኔ ከፍዬ ነው ሀሳብ መጠየቅ ያለብኝ፣ ጥያቄ መጠየቅ ያለብኝ። ስለዛ ነገር ምንም information ኑ ሳይኖረኝ ሰውን እንዲህ ነው እንዲህ ነው ማለቱ ጥሩ አይደለም።
በጣም ጥሩ ጥሩ መልእክት ነው ያስተላለፍከው። መልካም ቆይታ እንዲሆን እንመኛለን። እናመሰግናለን።
በዚህ አጋጣሚ አራዳ ሚዲያን በለንደን ውስጥ በተለይ community ውን በመርዳት አንደኛ ነው ብል ማጋነን አይሆንብኝም። ለምን ሁሌም በቅንነት ስራቸውን ትተው በጠራናቸው ሰዓት ለማንኛውም ጉዳይ መጥተው ቀርጸው ራሳቸው edit አድርገው የሚያስተላልፉ በጣም ቅን የሆኑ እንደ ሲሳይ፣ እንዳንቺ ትዕግስት ያሉትን ሰዎች ያብዛልን ነው ምለው።
አሜን። እኛም እናመሰግናለን። እሺ okay። እስኪ ለተመልካቾቻችን ማንነትሽን አስታውቂልን።
ስሜ ፈቲያ ሰማን እባላለሁ። እኔ በለንደን ነዋሪ የሆንኩኝ የኢትዮጵያዊ ሙስሊም የዚህ የስፖርት organization ነኝ፣ አንዱ አባል ነኝ። ይሄ ስፖርት የኔ ፍቅር፣ የኔ ጤና፣ የኔ ልጆች፣ የኔ ደስታ ነው።
Okay። ስለዚህ አሁን ይሄ አመት የሚከበረው 9ኛ አመቱን ነው። እንደምታውቂው የቀድሞ አባላት ለአዲሱ generation አስተላልፈው እየተንቀሳቀሰ ነው ያለው። አንቺ ደግሞ ከዛ ውስጥ ነሽ። ግን ከዚህ በፊት ደግሞ በአመት በአመት አትጠፊም፣ ሁሌም ትመጫለሽ። ያለሽ እይታ ምንድን ነው?
አዎ፣ በጣም የሚገርም ነገር ነው የሚታየው። ምክንያቱም የቀድሞዎቹ የስፖርት ባለቤቶች ለዚህ ስፖርት እናት ናቸው፣ አባት ናቸው፣ ልጆች ናቸው፣ ጠላት ናቸው፣ ወዳጅ ናቸው። ሁሉም ነገር ሆነው ነው ይሄንን ስፖርት እዚህ ያደረሱልን። ቀላል አይደለም። በለንደን ውስጥ ያለን Ethiopian community ዎች በብዙ ነገር ተከፋፍለናል። አንዱና ትልቁ የልጆቻችን ህይወት ግን ይሄ ስፖርት ነው። ይሄንን እስከ ዛሬ ድረስ አቆይተው አሁን ደግሞ ለሚቀጥለው generation በማስተላለፍ ላይ ናቸው፣ እያስተላለፉ ነው። ገና ሙሉ ለሙሉ ባያስተላልፉም የነሱ ድጋፍ የነሱ ልምድ በጣም አስፈላጊ ስለሆነ እየረዱ እያስተላለፉ ነውና ይህ ትልቅ እድገት ነው ብዬ ለኔ አስባለሁ።
የዘንድሮስ ዝግጅት በተመለከተ ምን የተለየ ነገር አድርጋችኋል? ያንቺስ ቦታ ምንድን ነው በዚህ ዝግጅት ላይ?
አዎ፣ የዘንድሮ ዝግጅት ከሌላው ጊዜ በጣም ለየት የሚያደርገውና ትልቁ እንትን ሁሉንም ኢትዮጵያዊ አቅፏል ማለት እችላለሁ። ለምሳሌ የሙስሊሙ community እዚህ ፕሮግራም ላይ እንደዚህ በሰፊው ተገኝቶ፣ እንደዚህ ተደራጅቶ፣ ህዝቡ ልጁን አቅፎ የኔ ነው ብሎ ተገኝቶ አያውቅም። በዚህ ስፖርት ፕሮግራም ላይ ግን በዘንድሮ በሚገርምና በሚያስደንቅ ሁኔታ፣ በሚያስደስት ሁኔታ እንዳለ ባይባልም፣ አንድ ሶስተኛውም ባይባልም በትልቅ ሁኔታ ተዘገጃጅቶ መጥቶ ስፖርቱን አድምቆ ውሏል። ይሄ አንድ ትልቅ ለውጥ ነው። ሌላው የኢትዮጵያን አምባሳደር አይተን በማናቀው በዚህ ሁሉ community መካከል ተገኝቶ ንግግር አድርጎ ፕሮግራሙን አድምቆልን መታየቱ ይሄ ራሱ አንድ ትልቅ ለውጥ ነው። ሁለተኛ ደግሞ ወጣቱ second generation ኑ የዚህን ነገር ፍላጎት ምን ያህል እንደሆነ ለማሳየት በተለይ በትላንትናው ዕለት ያየነው የወጣት ብዛት በጣም ትልቅ የሚያስመኝና ትልቅ ነገር ተስፋ የሚያደርግ ነው። የኔ ብዙ ጊዜ ትልቁ ያለኝ ግንኙነት ከወጣትና በተለይ እዚህ ሀገር ተወለዱ ኢትዮጵያዎች ጋራ ያለኝ ጠንካራ relationship፣ እነሱ በጣም መንፈሰ ቅኑ ቀና፣ በኢትዮጵያዊነታቸው ኩሩ የሆኑና ኢትዮጵያ ብቻ የሚል principle ያላቸው ልጆች ስለሆኑ እነሱ ላይ ያለኝን ነው ማጠንከር የምፈልገው። ከእነሱ ጋር ነው መስራት የምፈልገው። አሁንም የምሰራው ወደፊትም የምሰራው ለስፖርቱ ከእነሱ ጋር ነው።
ስለዚህ ከህዝቡ ምን ትፈልጋላችሁ? አሁን በአዲሱ ቡድን መሰረት ከህዝቡ የምትፈልጉት ምንድን ነው?
ከህዝቡ እውነቴን ነው፣ ከልቤ ከልቤ ኢትዮጵያውያኖችን በሙሉ፣ እኔ ልጆቼ ዘጠኙንም አመት ተካፍለዋል። የእውነት ኢትዮጵያዊነት ስሜት እንዲኖራቸው ያደረገው ይሄ ስፖርት ነው። ለዚህ ለንደን ላለው ልጅ ለሚያሳድገው ወላጅ በሙሉ እምመክረው፣ እምለምነው፣ እማሳስበው አንደኛ ልጆቻቸውን በየአመቱ ይሄንን ቀን ጓጉተው እንዲጠብቁ፣ ሁለተኛ ሁሉም ወላጅ እንዲሳተፍ በሚችለው ነገር፣ ግዴታ በገንዘብ አይደለም፣ በሀሳብ፣ በ negative ነት ብቻ ሳይሆን በ positive ነትም፣ መጥፎ ነገር ሲያዩ ይሄን ብታርሙ፣ ጥሩ ነገር ሲያዩ ይሄን ብታጎለብጡ የሚለውን የወላጅ፣ የቤተሰብ፣ የ community፣ የወጣት የ young generation ኑ በጣም ድጋፍ ስለምንፈልግ ለሚቀጥለው ጊዜ ከዚህ ያማረ ሁሉ ነገሩ የበለጸገ ስፖርት እንድናዘጋጅ ካሁኑ ጀምረው ስፖርት ፌዴሬሽኑ ፌስቡክ ላይ፣ ትዊተር ላይ፣ ሚዲያ አራዳ ቲቪ 24 ሰዓት ለዚህ ስፖርት እያገለገለ ነው። በእነሱም በኩል ከፈለጉ ይሄን በተመለከተ የፈለጉትን አይነት comment ይስጡንና አብረን እንስራ፣ አብረን እናሻሽለው፣ አብረን የልጆቻችን መደሰቻ እናርገው።
እሺ ፈቲያ፣ በተረፈ እንግዲህ መልካም ቆይታ እንመኝልሻለን። እዚህ መተሽ ቃልሽን ስለሰጠሽን በአራዳ ቲቪ ስም እናመሰግናለን።
እኔም በጣም አመሰግናለሁ። I hope የለንደንም ሆነ ከለንደን ውጪ UK ያለው ኢትዮጵያዊ በሙሉ የዘንድሮ አምልጦኛል ብሎ ለሚቀጥለው ካሁኑ ጀምሮ እንደሚዘጋጅልን ተስፋ አረጋለሁ። በጣም አመሰግናችኋለሁ።
እኛም እናመሰግናለን። Thank you። ሰላም ጤና ይስጥልኝ፣ እንደምናችሁ? እስኪ ስማችሁን ለተመልካቾቻችን አስተዋውቁልኝ።
ሸፈቀ አደም መሐመድ እባላለሁ።
ዋለሊ ሞገስ።
እኔ ቅድስት እባላለሁ።
እሺ፣ እዚህ ከመጣችሁ ስንት ጊዜ ሆናችሁ? ይሄ ዝግጅት 9ኛ ዓመታችን ነው የምናከብረው። ስንት ጊዜ ሆናችሁ?
እኔ እንኳን አዲስ ነኝ። ለመጀመሪያ ጊዜ ነው ይሄን ፕሮግራም ይሄን እንትን የተሳተፍኩት።
3 years.
እኔ መጀመሪያ ጊዜ ነው ስፖርቱ ላይ ስመጣ ማለት ነው።
Okay፣ እንዴት አገኛችሁ?
በጣም አሪፍ ነው። እንደዚህ አይነት ኢትዮጵያውያን ሰብሰብ ብለን የምንገናኝበትን መድረክ መሆኑ በጣም ደስ ይላል። እንዲሁም ፍቅራችንም ወደፊት የሚያጠነክርልን ይመስል እየተሰማኛል። በጣም ደስ ብሎኛል።
በጣም ነው የሚያምረው። በቃኛል።
ዝግጅቱ ጥሩ ነው።
እናንተ ዛሬ አሁን እንግዲህ እዚህ ጋር አረንጓዴ፣ ቀይ፣ ቢጫ፣ አረንጓዴ አሸብርቆ ከኋላችን ይታያል። ደስ የሚል የሀገራችን የሚያምር ባንዲራ ነው። ምንድን ነው ዛሬ ይዛችሁት የመጣችሁ ዝግጅት? ለተመልካቾች በምን ሁኔታ ማስተዋወቅ ትፈልጋላችሁ ራሳችሁን?
በጣም እናመሰግናለን። ያው ዛሬ እዚህ የመጣ ነው ትናንት ጀምረን ነው። Actually የአማራ ማህበር በዩናይትድ ኪንግደም ከተቋቋመ almost ወደ 3 ወር 4 ወር ይሆነዋል ህጋዊ ሆኖ ከተቋቋመ። ይሄንን የአማራ ማህበር የአማራ ተወላጆችን አሰባስበን ለወገኖቻቸውን ደራሽ የሚሆንበትን፣ አገራቸውን የሚያለሙበትን፣ እንዲሁም እየተጎዱ ያሉ ወገኖቻችን የምንደግፍበትን ማህበር ነው። ሁሉን ነገር የሚያደርግ ማህበር ነው። ያው እዚህ ሀገር ያሉትን አማራዎችን እያሰባሰብን ለወገኖቻቸው የሚደርሱበትን መንገድ ነው እያመቻቸን ያለ ነው። ይሄኛው ነው አላማችን።
በፖለቲካ፣ በልማት ወይስ በምን ረገድ?
ይሄኛውን ከማንኛውም የፖለቲካ አመለካከት ያለው ሰው አማራነቱን ጠብቆ እስከመጣ ድረስ መሳተፍ ይችላል። እንዲሁም በተያያዙ ጉዳዮችን አገራችን በፖለቲካ እየተጎዱ ያሉ ሰዎችንም እንረዳለን። በአጠቃላይ አገር ቤት ያለውን እንቅስቃሴ ትግሉንም ሌላውንም ሌላውንም እየደገፍን፣ ያው ልማቱንም ጎን ለጎን እያስኬድን ዲሞክራሲ የሰፈነበትን ሀገር ማንኛውም አማራ በአማራነቱ እንዳይፈናቀል የምናደርግበት መንገድ ነው እንጂ ሌላ የተለየ ነገር ያለው አይደለም።
እሺ ፍቅርተስ፣ አንቺ እዚህ ላይ የምትጨምሪው ነገር አለሽ? ከህዝቡ ውስጥ ምን ትጠብቂያለሽ?
አዎ፣ ከህዝቡማ እንግዲህ አማራ የሆነ ሁሉ መጥቶ ያው ከኛ ጋር join እንዲያደርገን፣ ህዝባችንንም ደግሞ ያው በተለያየ ነገር መርዳት እንዲችል ነው። ሌላ ነገር የለውም።
እናመሰግናለን። አንተስ የምትጨምረው ነገር አለ? እሺ፣ እናመሰግናለን። እናመሰግናለን። ጤና ይስጥልኝ። እስኪ ለተመልካቾቻችን ስምን ብታስተዋውቅ።
ኤልያስ እባላለሁ። ኢትዮ ስፖርት ፌስቲቫል ላይ face painter ነኝ።
እሺ ኤልያስ፣ እንግዲህ እዚህ ፌስቲቫል 9ኛ ዓመታችን እያከበርን ነው። እንደምታውቀው የድሮ ስፖርት ፌዴሬሽን ቡድን ለወጣቱ አስተላልፎ ወጣቶቹ ነው ዘንድሮ ያዘጋጁት። በዚህ ላይ ስንት ጊዜ ተመላልሰሃል? ስንት ጊዜ መጥተሃል?
እኔ ከዚህ ላይ ከ2012 ጀምሮ ተመላልሻለሁ። በጣም ጥሩ ጊዜ ያሳለፍኩትኝ። በጣም ከብዙ ሰው ጋር ተዋውቄያለሁ because of በፌስቲቫሉ ላይ። እኔም እዚህ ጋር የስራ እድል ተከፍቶልኝ ባለችኝ ሙያ community ውን እያገዝኩኝ ነው እና በቃ በጣም ደስ የሚለው ዛሬም ጥሩ ጊዜ አሳልፌያለሁ። እና በቃ ይሄ ፕሮግራም ደግሞ የሚዘጋጀው ለሁላችንም ለመተዋወቅ የመተዋወቅ እንዲሆንልን ነው። እና ያው ብዙ ሰው አውቄያለሁ። የድሮቹም ደግሞ አሁን በአዲሷ ተተክቷል። ያው ትንሽ የ experience እንትን እንዳለ አያለው፣ ግን I hope ወደፊት ጥሩ ስራ ይሰራሉ ብዬ አስባለሁ። የድሮቹም ደግሞ ያው ከጎናቸው አብራችሁ እያገዛችኋቸው ቢሆን ደስ ይላል። እና ያው ለ the last 8 years ጥሩ ጊዜ አሳልፌያለሁ ብዬ ነው የምለው። በጣም ደስ ይላል።
ስለዚህ ሰው አንተ በግልህ የምታደርገው ሰዎቹ እንዲያውቁ የምትፈልጋቸው contact አለ? ለምሳሌ ምን ምን ለምን ዝግጅት የምታቀርበው አለ? ለሰርግ፣ ለክርስትና የምትሰራው?
እኔ ብዙ ጊዜ እዚህ ፕሮግራም ላይ የምሰራው ያው በአመት አንዴ ነው እዚህ ላይ ብቻ የምሰራው። በፊት ነበር የኔ profession። አሁን ግን የ Ethiopian community support ለማድረግ ስል የ face painting እና የተለያየ character balloons፣ sweets ምናምን እሸጣለሁ። እና ያው በዚህ አጋጣሚ ለ birthday የሚሆን የተለያየ ነገር face paint ከፈለጋችሁ anytime ብትደውሉልኝ available ነኝ። በጣም አመሰግናለሁ።
ቁጥርህን ተናገር።
የ phone number ኤ 07983900805 ነው። Thank you።
እሺ፣ እኛም በጣም እናመሰግናለን። Thank you።
በተረፈ ሁላችሁ እዚህ በመምጣታችሁ
አብሮ ጊዜ ማሳለፍ የጠፋ ጊዜ ተብሎ አይወሰድም። አብሮ መሆን ማለት ትልቅ ነገር ነው። በተለይ ለእኛ ለኢትዮጵያውያንና ከሀገር ራቅ ብለን የምንኖር ሰዎች እዚህ የጠፋ ሰው እናገኛለን፣ አግኝተነው የማናቅ ሰው እናገኛለን፣ ዘመድ እናገኝበታለን። ሁለተኛ ባህላችንን እርስ በርስ አብረን እንዴት እንደምንበላ፣ አብረን እንደምንጠጣ፣ አብረን እንዴት እንደምንደጋገፍ ማሳያችን ነው ለሌሎች ታዛቢዎች። በእኛም በኩል ደግሞ እነዚህ ሁለተኛ generation የሆኑ ልጆች ቋንቋው እያጠራቸው ባህሉ ትንሽ እየጠፋቸው ያሉትም እንዲያዩ እዚህ እንትን መባል አለበት፣ መገናኘት ያስፈልጋል በየዓመቱ። ይሄ ጥሩ ነው። እንደምሰማው ከዚህ ቀደም በነበረው ሁኔታ እንደዚህ ብዙ መሰባሰብ አይቻልም ነበረ፣ ሲሰባሰብም ጭቅጭቅ ነበር የሚባል ነገር ሰምቻለሁ። አሁን ግን ከዛ ሁሉ የጸዳ የሁሉም ብሔር፣ የሁሉም ቋንቋ፣ የሁሉም እምነት ተከታይ አብሮ ቁጥሩ ቢያንስም መልካም ነው። ያነሰም ስል ይሄ ትንሽ ሆኖ አይደለም። ነገር ግን እዚህ እንግሊዝ ሀገር ከሚኖረው ሕዝብ አንጻር እንደው በርከት ያለ ሰው መገኘት መቻል አለበት። ይሄ ግን it is beginning፣ መጀመሪያ ነው፣ ጅማሮ ነው እና በዚህ አይነት ሁኔታ መሄድ እንችላለን። እኔ I'm very happy፣ ደስ ብሎኛል እዚህ ሰብሰብ ብለን በመገናኘታችን። የሚቀጥለውን አመት እንግዲህ ከመጣሁም ቅርብ ጊዜ ስለሆነ አብረን planning ላይ አብረን እንሰራበታለን እና በተቻለ መጠን የሚፈለገው ጨዋታው ምኑም እንዲኖር ማድረግ ይቻላል። ነገር ግን አገራችን ከሁሉም በላይ አሁን የምትፈልገው ይሄ ዜና ወደ አገር ቤት ይሄዳል። የኛ የራሳችን media crew አለ፣ ይሄን ያስተላልፉታል። ሲታይ አገር ቤት ማስተላለፍ ያለብን መልእክት ኢትዮጵያ ልጆቿ እንደዚህ አብረው እየተሰባሰቡ፣ አብረው እየተጫወቱ፣ እየተጠያየቁ ባህልና ቋንቋ እምነታቸውን ለቀጣይ ትውልዳቸው ለልጆቻቸው እያስተላለፉ መሆኑን የምናሳይበት ጥሩ እንትን ይሆናል ማለት ነው። በዚህ መልክ ነው ማየት ያለብንና ሁላችሁም ምስጋና ላቀርብላችሁ እወዳለሁ። እንኳን ደህና መጣችሁ። የሚቀጥለውን ዓመት በተሻለ እናደርገዋለን። በእኔ በኩል በሚሽናችን በኤምባሲው በኩል የምናደርገውን ሁሉ አስተዋጽኦ ለማድረግ ዝግጁ ነን እና አብረን ስንቆም እናምራለን። We are so beautiful like this። ስንከፋፈልና ስንለያይ ግን እንደው የሰው መሳቂያ ነው የምንሆነው እና ይሄ ማንነታችንን የምናሳይበት እንደው ህብረታችንን አንድነታችንን የምናጠነክርበት ነውና በጣም welcome። መጥቼም ስላገኘኋችሁ ንግግር ማድረግም ስለቻልኩ ለእናንተ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። All the best።
አበባ አያሌው እባላለሁ። ያው በሙያዬ ኢንጂነር ነኝ፣ ኢኮኖሚስትም ነኝ። እንዳጋጣሚ የተወለድኩት በጎንደር ክፍለ ሀገር በቀድሞ በጌምድርና ሰሜን በጎንደር ከተማ መሀል ጎንደር ነው የተወለድኩት። በመሀሉም የስራ አመራር ኢንስቲትዩት ባልደረባ በነበርኩበት ጊዜ ዩጎዝላቪያ ሉብሊያና ኢንስቲትዩት በሚባል ቦታ የ management።
የሰው ልጅ መመስገን ያለበት በቁም ነው እንላለን። በዚህ አጋጣሚ ይህን ሁሉ መልካም ነገር ስለሰሩ በጣም አድርጌ አመሰግናለሁ። በጣም ብዙ ስራ ነው። እንደው ለዲያስፖራው አሁን ባለው ሁኔታ ከዲያስፖራው በተለይ ውጭ ሀገር የምንኖሩ ሰዎች በብዛት የተከፋፈልነን በብሔርም፣ በቋንቋ፣ በፖለቲካ፣ በሃይማኖት ምክንያት እየተፈለገ ሰው ተበታትኖ ነው የሚኖረው። ግን መቼም አንድ ነገር አንድ የሚያደርገን አንድ ነገር አለ፣ ኢትዮጵያዊነት እና ሰው ሰው መሆን። በዚህ ሁኔታ የኢትዮጵያ ሕዝብ በአንድነት መጥቶ አገሩን እንዲያገለግል ምን ምክር ይሰጣሉ?
ይሄ ወሳኝ ነገር ነው። እንደውም በቅድም ያልገለጽኩልሽ አንዱ ዋና ነገር አለ።